ሴራ ሞኖ ማለት ሴራ በኦሮምኛ ሕግ ማለት ነው። ሞኖ ደግሞ ጣሊያንኛ አንድ ማለት ነው። የሁለቱ ቅንጅት ነው። ሕግ አንድ ሕግ ማለት ነው። ስካውት ድሮ ነበረ። አሁን እንደገና እንደ አዲስ በተለያዩ ትምህርት ቤቶች ይሰጣል። እኛም ትምህርት ቤት የተማሪ ስነ ምግባር ከፍ ለማድረግ ብለን ስካውትን ሶስተኛ ዓመታችን ነው ከጀመርን።
አንደኛ ልጆች ስነ ምግባራቸው የታነጸና ጥሩ ዜጋ እንዲሆኑ ያደርጋል። ሁለተኛ በራሳቸው confidence እንዲኖራቸው ራሳቸው መተማመናቸውን ይጨምርላቸዋል። በሶስተኛ ደረጃ ደግሞ የሀገር ፍቅር እንዲኖራቸው ያደርጋል። ሀገራቸውን እንዲወዱ፣ ለሀገራቸው እንዲሰሩ፣ ከምንም በላይ ከማንም በላይ ፈጣሪያቸውን ደግሞ እንዲያከብሩ ያደርጋቸዋል። ስለዚህ ብዙ አይነት ጥቅሞች አሉት ማለት ነው።
ላጥ በቆሎ፣ ላጥ ላጥ በቆሎ፣ ላጥ በቆሎ፣ ላጥ ላጥ በቆሎ፣ ላጥ በቆሎ፣ ላጥ ላጥ በቆሎ፣ ጥበስ በቆሎ፣ ጥበስ ጥበስ በቆሎ።
ስካውት ማለት ትምህርታዊ የሆነ ወጣቶች እንቅስቃሴ ሲሆን በአካል ዳብረው በመንፈስ ጠንክረው ሁለንተናዊ ስብዕናቸው የተሟላ እንዲሆን ያደርጋል። ስካውት በጎሳ፣ በሃይማኖት፣ በጾታ የማይከፋፈል ሲሆን ለማንኛውም ሰብአዊ ፍጡር እኩል አመለካከት ይኖረዋል። ስካውት ውስጥ የምንገባው ማንም አስገድዶን ሳይሆን እራሳችን ፈቅደን ነው።
ስካውት መሆን ብፈልግ ምንድን ነው ማሟላት ያለብኝ?
ምንም ማሟላት አይጠበቅብሽም። አንደኛ ትምህርቱን በስነ ስርዓት መከታተል ይኖርብሻል። ከዛን ትመረቂያለሽ፣ ስካውት ትሆኛለሽ። ስካውት በሆንሽበት ሰዓት ግን ጸባይሽን ማስተካከል አለብሽ። እናም በትምህርትሽም ጥሩ ውጤት ማምጣት አለብሽ። አሁን በዩኒፎርማችን አንድ ሰው ተጎድቶ ብናገኘው በዩኒፎርማችን በሙሉ ቃሬዛ መስራት እንችላለን። ሁለተኛ ደግሞ ስካርቫችን አሁን የሆነ ሰው ተጎድቶ ቆስሎ ብናገኘው በስካርቫችን ማከም እንችላለን።
በርሊን ላይ የአውሮፓ ሀገራት ለአፍሪካ ለመቀራመት በሚያውጁበት ሰዓት ኢትዮጵያም የጣሊያን እጣ ፈንታ ትሆናለች። በዚህን ጊዜም ጣሊያኖች ከተጠቀሙት የመግዣ ዘዴ መካከል ዋነኛውና አንደኛው ደግሞ ስምምነቶችን ማድረግ ነው።
የአድዋ ጦርነት ለመጀመሩ ምክንያት የሆኑ ሁለት ምክንያቶች አሉ። የመጀመሪያው ምክንያቶቹም የውጫሌ ስምምነት ናቸው። የውጫሌ ስምምነት አንቀጽ 17 እና አንቀጽ 3 ናቸው።
ጊዜው በ1888 የካቲት 23፣ ቦታው ኢትዮጵያና በሰዓቱ የኢትዮጵያ ንጉሠ ነገሥት ሚኒሊክ ሁለተኛ ነበሩ።
እኔ ሴት ነኝ እኮ፣ ሰላምን እንጂ ጦርነት አልሻም። ነገር ግን በአንዲት ሀገር በእምዬ ኢትዮጵያ ከመጡብኝ ግን እንኳን አንድ ጣሊያን ለምን የዓለም ሁሉ ሕዝብ አይመጣም። ከሀሳቤ ፍንክች አልልም።
ተዉ ንግስት፣ በኋላ ግን ለእርሶ ነው፣ ለሁላችንም ብሔራዊ ጥቅም ሲባል ነው እንጂ በኋላ ለእርሶ መዘዙ መጥፎ ነው የሚሆንቦት።
አዋጅ አስልክ።
ይህም አዋጅ የሚለው ሁሉም የኢትዮጵያ ሕዝብ በአንድነትና ተባብሮ በወረኢሉ ላይ ተገናኝቶ ወደ አድዋ እንዲዘምትና ወራሪ ጣሊያን ሀገሩን እንዳይወርበት እንዲከላከል ነው። በዚህ ሰዓትም የኢትዮጵያ ሕዝብ በአንድነት በመውጣት የጣሊያንን ጦር በእጥፍ እና በአራት እጥፍ ከዛ በላይ በሆነ በመብለጥ ለድል ይበቃል ማለት ነው። ይህ የሚሆንበት ምክንያት አንድነት በመኖሩ ነው። አንድነት ደግሞ ለአድዋ ድል ትልቅ መሰረት የሆነ ነው ማለት ነው።
አይዞህ! ሰንደቅ ዓላማ ኮከብ ሲመስል፣ አይዞህ! ነጋሪቱማ አብጅር አብጅር ሲል፣ አይዞህ! መትረየስ ሲጮህ መድፉ ሲያጓራ፣ አይዞህ! ጀጀን ሲበተን እርሳስ ሲሰራ፣ አይዞህ! አጣርፎ ገዳይ በያዘው ጣምራ፣ አይዞህ! በአባቱ ወጥቷል ልጅ የማይፈራ፣ አይዞህ! ገዳይ ንጉሥ ሲቆጣ፣ አይዞህ! አይዞህ ባይቱን አፉ ሲነጣ፣ አይዞህ! ባለ እርጋ ባይ ብኩን መድረሻ አይዞህ! ዘራፍ የተፈራ ጦር አጋጣሚ፣ አይዞህ!
ሰኞም የሚከበረው እዛ ድረስ ሄደን ተማሪዎቹ በተለይ ያየሻቸው ስካውቶች እዛ ፕሮግራም እናዘጋጃለን። ሁሌ በየአመቱ ነው። የሚያዝያ 27ም በየአመቱ ሲከበር ስካውቶች እዛ ድረስ ሄደው አብረው ያያሉ። ያ ማለት ምንድነው? ታሪካቸውን ከህፃንነታቸው ማወቅ አለባቸው። ያን መስራት ያለበት ደግሞ እኔ ትምህርት ቤት ነው ብዬ ነው የማምነው።
ኢትዮጵያ እንደ ድሮ በጦርና በጋሻ አንዋጋም። አሁን የምንዋጋው በእውቀት ነው። እውቀት ማለት ደግሞ ከትምህርት ቤት ነው የሚጀምረው እና ከኛ ነው የሚጀምረው እና ለእኛ ደግሞ ወላጆቻችን የተለያዩ ታሪኮችን ማስተማር አለባቸው። አሁን ለምሳሌ በጣም ብዙ ሰው ብዙ ህጻናት ሲጠየቁ በብዛት ስለ ታሪካቸው የማያውቁ አሉ። አሁን እኛ ስካውት ስለገባን ብዙ ነገር እናውቃለን ስለ አድዋ።
ዱብ ዱብ ያለው እንደ በረዶ፣ በልጅነቱ በላለምዶ የጎበዝ እናት ታስታውቃለች። አፋፍ ላይ ሆና በለው ትላለች። የሰነፍ እናት ታስታውቃለች። አፋፍ ላይ ሆና ተው ተው ትላለች።
እያንዳንዱ ሰው መጥፎነትን፣ ክፋትን ከሚያስብ ይልቅ መልካም ነገርን በተለይ ለትውልዱ እኔ አሁን በተለይ አሁን ያለችበት የኢትዮጵያ ሁኔታ ለሁላችንም የሚያሳስበን ነው። እንደገና ደግሞ ህጻናቶች ለሚያድጉት ህጻናቶች እያንዳንዳችን መልካም ነገርን መዝራት፣ ሰዎች በውይይት ተወያይተው መልካምን ነገር ማምጣት አለባቸው ብዬ አምናለሁኝ። ምንም ነገር ሳይማሩ እዛ ጋር የነበሩት አባቶቻችን ነጻነታችን ድል ነጻነት ሳይሆን ድላችንን አጎናጽፈውን እዚህ ጋር አድርሰውናል። አሁን ደግሞ በተለይ ፖለቲካ ፓርቲዎችም የተለያየ ተቃዋሚ ፓርቲም መንግስትም በተለይ ህጻናትን አስቡ። አባቶቻችን በምንም ሳያውቁ ያስረከቡንን እኛ ደግሞ አውቀናል ብለን ለጥፋት እንዳናደርጋት ስለምሰጋ ሁሉም ሰው ይሄንን ማሰብ አለበት። ነገ እንደሚሞት ማሰብ አለበት።